ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በኢትዮጵያ የኢንዱስትሪ ፓርኮች የተገነቡት የውጭ መዋለ ንዋይ ፍሰትን ከመሳብ ባሻገር ለበርካታ ወጣቶች የሥራ ዕድል መፍጠር፣ የውጭ ምንዛሬ ግኝትን ማሳደግ፣ የቴክኖሎጂ ሽግግርን ወደ ሀገር ውስጥ ማምጣት በሚሉ መነሻዎች ነው። በዚህም መሠረት እስካሁን ከ13 በላይ ኢንዱስትሪ ፓርኮች የተገነቡ ሲሆን 10 የሚሆኑት ሙሉ በሙሉ ተጠናቀው ሥራ ጀምረዋል። በፓርኮቹ ውስጥ ከ60 ሺህ ያላነሱ ዜጎች የሥራ ዕድል ተፈጥሮላቸዋል። መንግሥት ከሐሳቡ ጥንስስ ጀምሮ በእነዚህ የኢንዱስትሪ ፓርኮች ከገንቢነት እስከ አስተዳዳሪነት የሚደርስ ሰፊ ሚና ሲጫወት ቆይቷል። በቅርቡ ደግሞ መንግሥት ፓርኮቹን ወደ ግል ለማዛወር ጥናቶችን ማድረግ መጀመሩ ተነግሯል። ይህ ውሳኔ የዘገየ ቢሆንም ትክክለኛ ውሳኔ ነው። የግሉ ዘርፍ ሁኔታዎች ከተመቻቹለት የኢንዱስትሪ ፓርክ ለመገንባት አይከብደውም። መንግሥት ለግል ባለሀብቶች ቦታ ቢያመቻችላቸውና አንዳንድ ማበረታቻዎችን መስጠት ቢችል አሁን በኢንዱስትሪ ፓርክ ውስጥ ያሉት ድርጅቶች ሼዱን መገንባት ይችላሉ። መንግሥት እስካሁንም ቢሆን ትኩረት ማድረግ የነበረበት በኤሌክትሪክ አገልግሎት አቅርቦት ላይ፣ በመንገድ ሥራ፣ የውጭ ምንዛሬ አቅርቦት፣ የጉምሩክ ሥርዓት ማዘመን፣ የሰው ኃይል ማሰልጠን በመሳሰሉት ላይ ነበር። አሁንም ቢሆን ለኢንዱስትሪ ፓርኮች መሠረታዊ ችግር እየሆኑ ያሉት የመብራት አቅርቦት መቆራረጥ፣ የጉምሩክ ስርዓት አመቺ አለመሆን፣ የውጭ ምንዛሬ አቅርቦት እጥረት፣ የሰለጠነ የሰው ኃይል አለማግኘት፣ የትራንስፖርት ወጪ ውድ መሆንና የመሳሰሉት ችግሮች ናቸው። በሌሎች ሀገራት እንዲህ አይነት ሥራዎች የሚሰሩት በግሉ ዘርፍና በመንግሥት ቅንጅት ነው። በኢትዮጵያም በተወሰኑ ቦታዎች ላይ ይህን መሰል ጅምሮች ታይተዋል። ይበልጥ መበረታታት አለበት። በቀጣይም ቢሆን መንግሥት ፓርኮችን ከማስተዳደር ይልቅ ቋሚ ሕግ አውጥቶ እነሱን መቆጣጠር ላይ ትኩረት ማድረግ ይኖርበታል። ሌላው መታሰብ ያለበት የኢንዱስትሪ ፓርኮች በታሰበው ልክ አዋጪ ናቸው ወይ፣ ዓላማቸውንስ አሳክተዋል ወይ የሚለው ነው። በኢንዱስትሪ ፓርክ ውስጥ ያለው አብዛኛው ድርጅት የጨርቃጨርቅ ነው። ድርጅቶች አብዛኛውን ያለቀለት ጨርቅ አምጥተው ሰፍተውና አስተካክለው ወደ ውጭ የሚልኩ ናቸው። ከሀገር ውስጥ የሰው ኃይልን ብቻ ነው የሚጠቀሙት። አብዛኛው የኢንዱስትሪ ፓርክ በሀገር ውስጥ ካለው የአምራች ዘርፍ ጋር ምንም አይነት የንግድ ትስስር ሲያደርግ አይታይም። በጥቃቅንና አነስተኛ የተደራጁ ማኅበራት ማደግ የሚችሉት ለኢንዱስትሪዎች ግብዓት ማቅረብ ሲችሉ ነው። የቻይና ኢንዱስትሪዎች ያደጉት በዚህ መንገድ ነው። የውጭ ምንዛሬ ግኝቱን ለማሳደግ በሚል ምርቱ ለሀገር ውስጥ ገበያ እንዳይቀርብና ለውጭ ገበያ ብቻ እንዲቀርብ የተቀመጡ መመሪያዎች አሉ። ይህም ሆኖ ግን መንግስት ባሰበው ልክ የውጭ ምንዛሬ እያስገቡ ነው የሚል ግምት የለኝም። የጨርቃጨርቅ ዘርፍ በተሰጠው ትኩረት ልክ የሀገሪቱ ዋነኛ የውጭ ምንዛሬ ግኝት ምንጭ ሲሆን አይስተዋልም። ዛሬም ድረስ 95% የውጭ ምንዛሬ የሚመነጨው ከግብርናው ዘርፍ ነው። ከኢንዱስትሪው ዘርፍ የሚመነጨው የውጭ ምንዛሬ ከ10% የሚበልጥ አይደለም። ባለፉት ዓመታት ለኢንዱስትሪ ፓርኮች የተሰጠውን ትኩረት ያህል ለግብርናው ተሰጥቶ ቢሆን የግብርናው ዘርፍ አሁን ካለው ጥቅም በብዙ የሚያስከነዳ ጥቅም እንደሚሰጥ ጥርጥር የለውም። የጨርቃጨርቅ ኢንዱስትሪዎችም ሆነው ወሳኝ ሙያዊ የሆኑ ስራዎችን ከውጭ በሚያስመጧቸው የራሳቸው ሰዎች ነው የሚያሰሩት። ኢትዮጵያዊው በአብዛኛው የሚፈለገው ለጉልበት ስራ ነው። አንዳንድ ቦታ ጥበቃ ሳይቀር የውጭ ዜጎች የሆኑበት ፓርክ ታይቷል። ይህ አይነቱ አካሄድ በእውነት የሚታሰበውን የቴክኖሎጂ ሽግግር ያመጣ ይሆን ብሎ መንግስት ስርዓቱን መፈተሽ አለበት። እስካሁን የተሰሩት አብዛኛዎቹ የኢንዱስትሪ ፓርኮች በውጭ ባለሀብቶችና ድርጅቶች የተያዙ ናቸው። ፓርኮቹ የሀገር ውስጥ አምራቹን የሚያበረታቱና አካታች አይደሉም። የኮቪድ-19 ወረርሽኝ ወደ ኢትዮጵያ ሲገባ አብዛኛዎቹ ባለሀብቶች ወደ ሀገራቸው ሄደዋል። ለችግር ጊዜ አብረውን ለሚቆሙ ባለሀብቶች አይደለም እድል እየሰጠን ያለ ነው። መንግስት ለሀገር ውስጥ አምራቾች ጥበቃ፣ ከለላና ቅድሚያ ሊሰጥ ይገባል። የሀገር ውስጥ አምራቾች በማምረቻ ቦታ እጦት እየተሰቃዩ ፓርኮች በውጭ ባለሀብቶች ብቻ መያዛቸው ፍትሐዊ አይደለም። በሥራ ዕድል ፈጠራ ረገድ የኢንዱስትሪ ፓርኮች ለ60 ሺህ ዜጎች የሥራ ዕድል እንደፈጠሩ ቢነገርም ለሠራተኞች የሚከፈለው ደሞዝ አነስተኛ በመሆኑ ምክንያት የተረጋጋ የሠራተኛ ቅጥር የለም። ከቅርብ ጊዜያት ወዲህ በፓርኮች ውስጥ ጊዜያዊ የቅጥር ሁኔታ እየተበራከተ መጥቷል። ይህ ደግሞ ለአምራቹም ለሀገርም የሚጠቅም አይደለም። መንግሥት በዚህ ረገድ ዝቅተኛ የደሞዝ ወለልን በማስቀመጥ አፋጣኝ የሆነ መፍትሔን ሊሰጥ ይገባል። ዝቅተኛ የደመወዝ እርከን መቀመጡ በፓርኮቹ የሚሰሩ ሰራተኞችን የመደራደር አቅም ይጨምራል። አሁን ላይ ሰራተኞች በደሞዝ ጉዳይ የመደራደር አቅማቸው ዜሮ የሆነ ነው። ካልፈለክ ልቀቅ በሚል በርካቶች ሰራተኞች የዕለት ወጪያቸውን እንኳ በአግባቡ መሸፈን በማይችል ደሞዝ ነው ተቀጥረው የሚሰሩት። አብዛኛዎቹ ሰራተኞች አማራጭ በማጣት በፓርኮች ውስጥ ተቀጥረው ይሰራሉ። መንግስት የሰራተኞቹን ትራንስፖርት ወጪና ምልልስ ለመቀነስ በፓርኮቹ አካባቢ መኖሪያ ቤት እገነባለሁ እያለ ነው። ከቤቱ መሰራት ጋር አብረው ተያይዘው የሚመጡ በርካታ ፍላጎቶች አሉ። መኖሪያ ቤት ተገነባ ማለት አዲስ ከተማ ለማቋቋም የሚወጡ የመሠረተ ልማት ወጪዎች አብረው ይመጣሉ። የመኖሪያ ቤት መገንባት ብቻውን ሰውን በአንድ አካባቢ አያኖረውም። ተያይዘው የሚመጡ የመሠረተ ልማት ፍላጎቶች አሉ። መንግሥት ለእነዚህ ወጪዎች ምን ያህል ራሱን አዘጋጅቷል የሚለው በጥናት መታየት አለበት። በአጠቃላይ የፓርኮቹ አዋጭነትና አሰራር እንደገና በጥልቀት መታየትና መፈተሽ አለበት።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።